በቻድ መፈንቅለ መንግስት ከተካሄደ ከ3 ዓመት በኋላ ፕሬዝዳንታዊ ምርጫ ዛሬ ተካሂዷል። በዚህም ቻድ በሳህል ቀጠና መፈንቅለ መንግስት ከተደረገባቸው ሀገራት ምርጫ ያካሄደች የመጀመሪያው ሀገር ያደርጋታል። የቻድ ፕሬዝዳንታዊ ምርጫ በሀገሪቱ ያለውን ወታደራዊ አገዛዝ ሊያስቆም የሚችል እንደሆነ ነው የተገለጸው። ቻድ በዛሬው ዕለት ያደረገችው ፕሬዝዳንታዊ ምርጫ ወደ ዲሞክራሲያዊ አገዛዝ ለመሸጋገር ትልቅ መንገድ እንደሚሆናትም የተጠቆመ ሲሆን፣ በአሁኑ ወቅት በታጣቂ ኃይል ከሚመሩ የአፍሪካ ሀገራት ምርጫ በማካሄድ የመጀመሪያዋ ሆናለች። በሀገሪቱ የረጅም ጊዜ መሪ የነበሩት ኢድሪስ ዴቢ አማጽያንን በመዋጋት ላይ ያሉ በድንገት ሕይወታቸው ካለፈ በኋላ ነበር ሀገሪቱ ለ3 ዓመታት በወታደራዊ መንግስት ስር የቆየችው። የመካከለኛው አፍሪካዋን ሀገር ለ30 ዓመታት የመሩት ኢድሪስ ዴቢ በ2020 ሕይወታቸው ካለፈ በኋላ ልጃቸው ጄኔራል መሐመድ ኢድሪስ ዴቢ የሽግግር ጊዜ ፕሬዝዳንት ሆነው በማገልገል ቆይተዋል። ጄኔራል መሐመድ በምርጫው ተፎካካሪ ሲሆን የአሸናፊነት ቅድመ ግምት ተሰጥቷቸዋል። በምርጫው ጠቅላይ ሚኒስትር ሱሲ ማሳራ ከዘጠኙ ተፎካካሪዎች መካከል አንዱ ሲሆኑ የዴቢ ዋና ተቀናቃኝ እንደሚሆኑም ተነግሯል። በተያያዘም 10 የሀገሪቱ ፖለቲከኞች በፕሬዝዳንታዊ ምርጫው ላይ እንዳይሳተፉ የሀገሪቱ የህገ መንግስት ጉዳዮች ምክር ቤት መወሰኑ የሚታወስ ነው። ዛሬ የተደረገው ምርጫ በመጀመሪያ በጥቅምት 2022 ለመደረግ ታቅዶ የነበር ቢሆንም ምርጫው ለሌላ ጊዜ በመተላለፉ በጸጥታ ኃይሎች ተቃውሞ አስነስቶ ነበር። በፕሬዝዳንታዊ ምርጫው 8.5 ሚሊዮን ዜጎች የተመዘገቡ ሲሆን በሀገሪቱ ሰዓት አቆጣጠር ከጠዋቱ 1 ሰዓት እንደሚጀምር ታቅዶ የነበር ቢሆንም በአንዳንድ አካባቢዎች መጓተት ተፈጥሯል። ከ1 ሰዓት በኋላ የጀመሩ የምርጫ ጣቢያዎች መኖራቸውም ታውቋል። ነዳጅ ሻጯ አፍሪካዊት ሀገር ቻድ በ1960 ከፈረንሳይ ነጻነቷን ካወጀች ወዲህ ነጻና ፍትሐዊ ምርጫ ማካሄድ ያልቻለች ሆና ከመቆየቷ ባለፈ የአሁኑ ምርጫ ነጻ ስለመሆኑና ፍትሐዊነቱ ላይ ጥያቄ እየተነሳበት ይገኛል። በዚህም የቀደመውን ስርወ መንግስት የሚያስቀጥል እንጂ ለውጥ ለሚፈልጉ ቻዳውያን እድል ይዞ አይመጣም የሚሉ ትችቶችን ከወዲሁ ማስተናገድ ጀምሯል። በቅድመ ምርጫው ከታዩ ጉዳዮች የተነሳ የዛሬው ፕሬዝዳንታዊ ምርጫ ዴሞክራሲ ይሆናል ተብሎ እንደማይጠበቅ ተቃዋሚዎችና የሲቪል ማህበራት እያሳሰቡ ናቸው። በአሁኑ ወቅት ከሩሲያ ጋር ትብብሯን ያጠናከረችው ቻድ በአጠቃላይ 18 ሚሊዮን ሕዝብ አላት። ከእጩዎቹ መካከል ተፎካካሪ ሆነው የቀረቡት የሽግግሩ ፕሬዝዳንት ሆነው እያገለገሉ የሚገኙት መሐመድ ኢድሪስ ዴቢ በአሁኑ ምርጫ ድል ከቀናቸው በሀገሪቱ ደህንነትና የህግ የበላይነትን ለማጠናከር እንዲሁም የኤሌክትሪክ አቅርቦትን ለማሳደግ ቃል ገብተዋል። በአንጻሩ ተቀናቃኛቸው ማሳራ እንደ መብራት፣ ውሃና በደህንነት ዙሪያ ላሉ አስቸኳይ ችግሮች መፍትሄ እንደሚያመጡ ተናግረዋል። የፕሬዝዳንታዊ ምርጫው ጊዜያዊ ውጤት በፈረንጆቹ ግንቦት 21 እና የመጨረሻው ውጤት ደግሞ እስከ ሰኔ 5 ቀን ይፋ እንደሚሆን ተገልጿል። በምርጫው ተወዳዳሪ እጩዎቹ መካከል ከ50% በላይ ድምጽ ካልተገኘ በሁለተኛ ዙር ምርጫ በፈረንጆቹ ሰኔ 22 እንደሚካሄድም ተጠቁሟል። በሳህል ቀጠና በተለይም በምዕራብ አፍሪካ ሀገራት ወታደራዊ መፈንቅለ መንግስቶች ከመብዛታቸውን ባሻገር የቀድሞ ቅኝ ገዢዋ ፈረንሳይ ፖለቲካዊ ሚናዋ እየተመናመነ መጥቷል። በአንጻሩ የሩሲያ ኃይሎች በስፍራው በስፋት እየተንቀሳቀሱ መሆኑም ከምርጫው ጋር ቀጥተኛ ግንኙነት ይኖረዋል ተብሏል። በሳህል ቀጠና መፈንቅለ መንግስት አካሂደው እስካሁን ምርጫ ካላካሄዱ ሀገራት መካከል ማሊ፣ ቡርኪና ፋሶና ኒጀር ይገኙበታል። ቻድ በአሁኑ ወቅት በወታደራዊ ኃይል ከሚተዳደሩ የአፍሪካ ሀገራት ምርጫ በማካሄድ ቀዳሚዋ መሆኗ በራሱ ጥሩ ጅምር ነው፣ ሌሎችም ሀገራት ሊከተሏት ይችላሉ የሚል ተስፋ አለ ሲል የዘገበው ቢቢሲ ነው።